ሰላም ጤና ይስጥልን። የደጉ ሳምራዊ ሚዲያ ቤተሰቦች ሰላማችሁ በክርስቶስ ይብዛልኝ። ዛሬም እንደተለመደው የደጉ ሳምራዊነትን ተግባር እኔም እናንተም በጋራ ተጋግዘን እንፈጽመው ዘንዳ አንድ አቅመ ደካማን ከጎን ሆነን መደገፍ እንችላለን። ታሪኩን እንደሚከተለው አቀርበዋለሁ። ከዛ በፊት ግን ቻናላችንን subscribe በማድረግ፣ like፣ comment እና share በማድረግ ለሌሎቹም እንዲዳረስና የደጉ ሳምራዊነትን ተግባር ይፈጽሙ ዘንድ ጥሪዬን አስተላልፋለሁ። ነገሩ እንዲህ ነው። እዚህ በፎቶ ላይ የምንመለከታቸው ቤተሰቦች እናት ወይዘሮ ዘመድ አጥናፍ፣ ልጅ ደግሞ ብርሃን ሀብታሙ ትባላለች። ሕፃኗ የ9 ዓመት ታዳጊ ሕፃን ብትሆንም ነገር ግን በህመምና በጭንቅላት ችግር ምክንያት እድገቷ ተገትቶ አይደለም የ9 ዓመት የ3 ዓመት ሕፃን እንኳ የማትመስልና በችግር ውስጥ እየተሰቃዩ ያሉ ቤተሰቦች መሆናቸውን ተጠቁመን እኛም ሰዎቹ ወዳሉበት ቦታ ሂደን ለማነጋገር ሞከርን። ሙሉ ቃለ መጠይቁን ከሴትየዋ የምንሰማው ሆኖ ሕፃኗ ግን ጭንቅላቷ ላይ በተፈጠረባት ቁስል ከ2 ዓመት እድገቷ በኋላ እስከ 9 ዓመት በችግር ውስጥና በአእምሮ የዝግመት ውስጥ ሆነው መቆም የማትችል፣ መናገር የማትችል፣ የምታሳዝንና እስካሁንም ድረስ ምንም አይነት ሕክምና በገንዘብ እጥረት ምክንያት ያልተወሰደች መሆኑን ለማየትና ለማረጋገጥ ሞክረናል። እናም ይህንን ለእናንተ ስናቀርበው የደጉ ሳምራዊነት ጸጋ የተሰጣቸው መልካም አባቶች፣ ወንድም እህቶቼና እናቶቼ ያላችሁ ከመሆኑ ጋር ተያይዞ እስኪ የምንችለውን ደግፈው ይችን ሰው ሕፃኗን ለሕክምና አድርሰን እውነት ጤናዋ የሚመለስበት ሁኔታ ካለ የምንችለውን እናድርግ ለማለት ያህል ነው። እስኪ እናታችን በዚህ ጉዳይ ስለ ልጅቷ ምን ይላሉ?
አይታወቅም።
Okay፣ እስኪ ስለ ልጅቷ እናውራ። ስንት ዓመቷ ነው ያልሽኝ?
9 ዓመቷ ነው እንግዲህ፣ 9 ዓመቷ ነው። እና ልጅቷ እስከ 2 ዓመቷ ደህና ነበር። ከ2 ዓመት በኋላ ደርሶ አናቷ ይሄ ራሷ በቃ ደርሶ ውሃ አዘለ፣ በሙሉ ራሷ ውሃ አዘለና መቁሰል ጀመረ። መድማት፣ መቁሰል፣ መድማት፣ መቁሰል፣ በቃ አንድያውን ተጥቅም ውጭ ሆነ። ሽታው ራሱ እኔ ተሰው ጋር አልገናኝም ነበር። ይሸታል ራሷ። ሳስተኛት እንዳለ ትሟጥጥና በጥፍሯ በቃ መኝታው ደም ብቻ ነበር የሚሆነው። ስል ሕክምናም ያው ከፍተኛ ሕክምና አልወሰድኳትም። የዚያንም ቢሆን አሁን አልወሰድኳትም ዝም ብዬ።
አሁን ሕክምና ያልወሰድሽበት ምክንያት ምንድን ነው?
የለኝም፣ በቃ አቅም የለኝም። እሱም ያው ዝም ብሎ ለጊዜው ግብርና ስራ ነው የሚሰራ። ጠቀም ያለውን ብድግ ብሎ እንኳን እንውሰዳት እንደዚህ እናርጋት፣ እኔም አላውቅም ዝም ብዬ ያው ትምህርትም ስለሌለኝ አላውቅም። ብድግ ብዬ እንኳን እዤ ሄጄ እኔ እንትን እንዳለ አላውቅም። ስለማላውቅ እሱ ዝም ብሎ በስራው እንጂ ነይ እንውሰዳት አይለኝም። እኔ ዝም ብዬ በቻልኩት በጠበል ነው የምለፋ እንጂ በሕክምና እኔ በቃ ገንዘብም የለም ምንም የለም። እኔ ዝም ብላ የምትድንልኝ በጠበል የምትድንልኝ ይመስለኝና ጠበል ነው ዝም ብዬ እንጂ የለም ሕክምና አልወሰድኩም። አሁን እንዲያ ሆኜ አመት ሙላ ተሰው ጋር አልተገናኘም። ቤት ራሱ አፍኜ ልቅሶ አልወጣም ምን አልል እየሸተተ ራሷ እንደዚያ ሆኜ ያው በጤና ጣቢያውን በቅርብ ሕክምና በምን የሚባል እምቢ አለ። በጠበሉ በምን ስል ዝም ብሎ በራሱ ጊዜ እየደፈነ እየደፈነ እየዳነ እየዳነ መጣ። ከዚያ ወዲህ ልጅቷ ይኸው እየጫጫ ዝቅዝቅ እየሄደች እየጫጫች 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 ሄደች። በዚያ ምክንያት ነው።
መቆም ትችላለች አሁን? እስኪ ሞክሪያት እስኪ።
ራሷን ችላ አትቆም።
አትቆም።
አትቆም። ራሷን ችላ አትቆም።
ምንድን ነው ልናደርግ ያሰብነው? የመጀመሪያ ሕክምና የምታገኝበትና ልጅቷ ያለችበትን ሁኔታ ማወቅ አስፈላጊ መስሎ ስለሚሰማን የተወሰኑ ድጋፎችን ብናደርግልሽ አሁን በጤና መድንም ያወጡልሻል። ሄደሽ ማሳከም ትችያለሽ አንቺ፣ ወጪውን እኛ ብንሸፍን።
አረ እሞክራለሁ። ያው በሽታያ ነው እንጂ በገንዘብ እንደው መንግስትም ሆነ ምን ይርዳኝ እንደው ለዚች ልጅ፣ እኔ ልጆችን ይቺ ልጅ ይርዳኝ፣ ልጅቷ ትዳንልኝ። እኔ እንደ ሰው ለፍቼ አልቀር 9 ዓመት ሙሉ አዝዬ አሁን ሳዝል ሽሸከም ልቤ ሲታመም ልቤን እያመመኝ ይቺ ልጅ ተትምህርት እያቋረጥኩ ራሷ አንዳንድ ቀን ታዝልኛለች።
ልጅሽ ናት እሷ?
አዎ።
Okay።
እኔ እያመመኝ እኔ ራሱ በቃ ምንም እነዚህ ልጆች እሷን ራሱ እኔ መጥቀም አልቻልኩም። አመመኝ አልሆነልኝ።
በመጨረሻም አካውንት ደብተር እንድትከፍት አድርገን የምንችለውን ሀብት ለማሰባሰብ ጥረት ለማድረግ እንዲህ ጀምረናል። እኛም በተከፈተው አካውንት ቁጥር 2000 ብር የማስገባት ስራ በመስራት አካውንቱ ከዚህ በታች እንደምትመለከቱት አብሮ ተጽፎ ይገኛል። ለወገን ደራሽ ወገን ነውና ለዚህ እድሜዋ ረጅም 9 ዓመት ሆኖ ነገር ግን እንደ ሕፃን እንደ 3 ዓመት መቆም የማትችል፣ መንቀሳቀስ ማውራት የማትችል ሕፃን እንድረስላት እላለሁ። አበቃሁኝ።